እሺ፣ አሰላሙ አለይኩም በላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ ደግሞ በማታ ከች ብለንላችኋል። ማታ ነው። አሁን ስንት ሰዓት ነው? እስቲ የባይ ስልክ ጊዜ የለ። ስንት ሰዓት ነው? ብቻ 1 ሰዓት ከምናምን፣ 2 ሰዓት፣ በቃ 2 ሰዓት ሊሆን ትንሽ ነው የቀረው እና ለጠዋት የሚሆን ቁርስ እየሰራሁኝ ነው። ዳቦ ለጠዋት የሚሆን ነገር እየሰራሁኝ ነው። አሁንም የፈለገ ይበላል። ይኸውላችሁ ደስ የሚል ነገር ነው። በዚህ በመጥበሻ ነው። ከዚህ በፊት ሁሌ እንዲህ እንደምሰራ ታውቃላችሁ። ሁሌ እንዲህ እንደምሰራ ታውቃላችሁ። ድምጼ የማይሰማችሁ ከሆነ ያው ዳቦ
እጄ እየተንሸራተተች ነው። እጄ እየተንሸራተተች።
በደረጃ ስትወርድ እንዲያዩ ወደዚህ አዙራት፣ ወደዚህ አዙራት፣ ወደ ጎና አይደለም፣ እንዲህ ወደ ጎና ወደ ጎና፣ አዎ፣ ወደዚህ እንደዚህ ቢጫውን ወደዚህ አዙራት፣ ወደ እኔ። አዎ።
ምን ይላሉ? በጣም ምን ይላሉ?
ምን ይላሉ?
ምን ይሄ ምንድን ነው? እየተሰበረ ነው። ሲገዛም እንደዚህ ነው። ሲገዛም እንደዚህ ነው።
እስቲ ልቆርስና ሳህን ይዘና፣ ሳህን ይዘና እዛ ያልዳሱ ያላ እና እዛች ጋር ደግሞ ቢላ ነገር አለች። እዛች ጋር ቢላ ነገር አለች። የታጠበ ዕቃ ነው፣ የታጠበ ዕቃ ነው። አዎ።
ሶፊያ ቡድን ይሄን ይመስል፣ ሶፊያ አህመድ ቡድን ይሄን ይመስል ነው። ጭብጨባ ጭብጨባ፣ እስቲ ጭብጨባ የለም፣ ጭብጨባ ጭብጨባ፣ አይሰማም አይሰማም። ጭብጨባ ታ ታ ታ ታ ታ ጭብጨባ ሲደረግ አይሰማም ጭብጨባ።
ሂድ ማዮኔዝ እና ከቸፕ ይዘና። ያው ማዮኔዝ አንተ እሱን ከቸፑን አምጣ መጀመሪያ። ማንኪያ እስቲ ማንኪያ ና፣ ከዛ ውስጥ ማንኪያ አምጣ ቶሎ። አንበሳ አንበሳ የአንበሳ ልጅ። በነገራችን ላይ ባባ በጣም ጎበዝ ልጅ ነው፣ ይላካል። አያችሁት?
ተኝታ እንደዚህ ቀረች።
እንዲህ ተኝታ ቀረች።
ብዙ ውሻ ቢሆኑ
ሂድ ማዮኔዝ እና ከቸፕ ላድርግልህ ወይ በለው። ሂድ ማዮኔዝ እና ከቸፕ ላድርግልህ።
Hi.
Hi ቀስ
ማዮኒዙ በእቃ ላይ ይተኝታል።
ተኛች አይደል? እሺ ማዮኔዝንም ከቸፑንም እዚህ ላይ አድርግልኝ።
በእቃ ላይ።
አይ ሌላ ዕቃ ከማነካካ እዚህ ላይ አድርግልኝ።
ስልክ ከሆነ ቶሎ ነው የማገኘው። ባለፈው ዕለት ያዋይን ስልክ አንቺ ስትደውይበት ጢሊሊሊሊሊ እንትኑ ብርድ ልብሱን ገለጥ ሳደርገው
ባባ የት አደረኩት ስፖንጁን?
እንዴ አሁንም ተኝታ ቀረች።
ባትሪ እንዳያልቅ ባባ፣ አንዳንድ ጊዜ አቁመው በቃ። ስፖንጁን አላየህም አባ? እዚህ ጋር አለ። የት አለ?
ምንድን ነው ቅድም ያልሽው?
ዘይቱ
ይሄ ምን ሆኖ ነው?
እንደዛው ነው። አረቅ እንደዛ ሲገሳ አፏን ከፍታ በዚህ ጋር ማለት እኮ በዚህ ጋር
ተኝታለች።
የውሻዋ ስዕል እኮ ነው የእሷ ፎቶ።
እዚህ ተኝታለች።
ተኝታለች።
እንደዚህ አይነት ውሻ አይቼ አላውቅም እኔ። ናችሁ? ሰላም ናችሁ?
አይንን ጠራርገዋለሁ ብዬ አይኑን ነካሁት በእንትኔ። ችግር የለም። አመመህ? እኔን አይዞህ፣ ይቅርታ አላወቅኩም።
Hi፣ እንዴት ናችሁ? ደህና ናችሁ? ልጆቻችሁን ጠብቁ።
ወላጅ ልጆቻችሁን ጠብቁ።
ወላጅ ልጆቻችሁን ጠብቁ፣ ከትምህርት ቤት እንዳይወጡ ያቸው።
ዝናብ ሲዘንብ
ዝናብ ሲዘንብ ጎርፍ እንዳይወስዳቸው።
ድምፅን ከፍ አድርግ። ዝናብ ሲዘንብ ጎርፍ እንዳይወስዳቸው።
ዝናብ ሲዘንብ ጎርፍ እንዳይወስዳቸው።
ጠብቋቸው፣ ቶሎ ሂዱላቸው ትምህርት ቤት።
ትምህርት ቤት ቶሎ ሄዱላቸው።
አዎ፣ በጣም ነው ያዘንኩት ስለ ህፃን
በጣም ነው ያዘንኩት ስለ ህፃን ፓግሜ ማክቤል።
ማክቤል። አዎ ይመስለኛል። ይቅርታ እንግዲህ ከተሳሳትንም።
ከጎርፍ ውስጥ አልተገኘም እና በጣም አዝኛለሁ። አላህ ይጠብቅላችሁ። ሁላችሁም ልጆች ተጠንቀቁ። አመሰግናለሁ።
እንግዲህ ያው ባባ እንዳላችሁ እንግዲህ በህፃን ጎርፍ የተወሰደው ልጅ በጣም ነው ያዘንነው። በጣም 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 ልብ የሚሰብር ልብ የሚነካ ነው እና በቃ ለሁላችንም ያው ትምህርት ይሆናል ብዬ አስባለሁ። ግን በቃ ትምህርት መሆኑ በራሱ ይሄ በሰው ነፍስ ላይ በእርግጥ ጥሩ አይደለም። ግን ፈጣሪ ይሁን ብሎ እስካደረገው ድረስ ደግሞ ሌሎቻችን መማር አለብን ከዚህ ማለት ነው። እና ለቤተሰቦቻችሁ ትልቅ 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 በጣም እውነት እድሜያቸውን ሁሉ መጽናናት ይሆናቸው። ልጅን የሚያክል ነገር ሮጦ ያልጠገበ ህፃን ልጅ በጎርፍ መወሰድ ማለት ምን ያህል ቢገኝ ቢያንስ አስክሬኑ እንኳን ቢገኝ በጣም ትልቅ ነገር ነበር። በእውነት ያው እናውቃለን ሁላችንም አልቅሶ መቅበርም ትልቅ ነገር ነው ለካ። እና አስክሬኑ አልተገኘም ይመስለኛል። እስካሁኗ ደቂቃ አልሰማም። በእርግጥ አስክሬኑ አልተገኘም ነው የማውቀው information ነው። እና በቃ ትምህርት ይሆናል ልጆች፣ ወላጆች ዝናብ ሲዘንብ አስተማሪዎች ሁሉ ሳይቀር ማለት ነው። ወላጅ ብቻ አይደለም አስተማሪዎችን ከትምህርት ቤት ህፃናት ከትምህርት ቤት እንዳይወጡ ማድረግ አለባቸው። ወላጅ መጥራት አለባቸው። ዝናብ ሲዘንብ ዝናብ ብቻ አይደለም ሌላም ነገር በቃ ጥሩ ያልሆነ ነገር ሲሆን በቃ ህፃናትን አለመልቀቅ ከትምህርት ቤት፣ ወላጅም ደግሞ የአየሩን ሁኔታ የሀገር ሰላም ሊሆን ይችላል። አንድ ነገር ተፈጠረ ሲባል ወላጅ ፈጥኖ መድረስ አለበት ለህፃናቶች እና በጣም መጠንቀቅ አለብን። እንግዲህ መጽናናት ይሆነን። ደግሞ ፍለጋ ላይ የተሰማሩት ማን ነው ወጣቶች ሁሉ እውነት ምስጋና ይገባቸዋል። በጣም ሊበረታቱ ይገባል። በቻላቸው መጠን ፍለጋ አድርገዋል እና በጣም ማለት በ information በዩቲዩብ በምንም ሳይ በጣም እንትን ማለት ፍለጋቸው በጣም የበረታና በቻሉት መጠን እያደረጉ ነበረ። እንግዲህ አልተሳካም እስካሁኗ ሰዓት ድረስ። እንግዲህ አላህ ይርዳቸው፣ አላህ መጽናናቱን ይስጣቸው፣ በተለይ ለቤተሰብ ማለት ነው እውነት። እና ተጠንቀቁ ልላችሁ ፈልጌ ነው። እና ውዶችዬ ይሄንን ይመስል ነበር እንግዲህ የሁላችሁ ዲስክ ዲስክ እወዳችኋለሁ። ኑሩልን።